መላው ኦርቶዶክሳውያንን ያስቆጣው አሳዛኝ ድርጊት አሁንም እንደቀጠለ ይገኛል።
እዩት፣ ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ እየቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ።
ይህንን ሲመለከቱ ኦርቶዶክሳውያን ወጣቶች ምን አሉ ይሆን?
የሃይማኖት አልባ የሆኑ እየመጡ በሃይማኖታችን እንዲቀልዱ አንፈቅድም። እኛ ወጣቶች ከሃይማኖት የሚበልጥ ነገር የለም። በሃይማኖቴ አልደራደርም። ነፍሴ ከሃይማኖቴ ጋር ትወጣለች።
በስተመጨረሻም ይህ ግለሰብ በቁጥጥር ስር እንደዋለ እየደረሱን ያሉ መረጃዎች ያመለክታሉ።
በራሴ ፍቃድ ነው አባቴ። የሚያስገድደኝ የጠየቀኝ የለም። ለጠየቀኝ መልስ ለመስጠት ዝግጁ ነኝ።
ብዙ መናፍቃንን እያስቆጣ የሚገኘው የታዋቂዋ ቲክቶከር ምስክርነት እያነጋገረ ይገኛል።
ማርያምን እናቴ ብዬ ስጠራት በጣም በኩራት ነው።
ሰሞኑን በትዝታውና በወንድማችን አኬ መካከል የተፈጠረው አለመግባባት ምክንያቱ ምን ይሆን?
አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ይሻላል።
ወደ እኔና አላልኩ አልመጣም። ወደ ከመጣውም ጥያቄ ኖሮ ልመልስልህ ነው።
ክቡራን ውድ የዩቲዩብ ቤተሰቦች እንደምን ቆያችሁልኝ? ይህንንና ሌሎች አጓጊ ፕሮግራሞች በዛሬ ቪዲዮ ተካቷል። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል ከአሁኑ subscribe በማድረግ እንድትቀላቀሉ እንጠይቃችኋለን። እንደተለመደው ይህ ቪዲዮ ለሌሎች እንዲዳረስ like እና share ማድረጋችሁን በፍጹም እንዳትረሱ። ከፕሮግራሞቹ ጋር መልካም ቆይታ።
ዛሬ በቅድሚያ የከበረ ሰላምታችንን በእግዚአብሔር ስም እናቀርባለን። ያው እንደምታዩን የ9 ዓመት ልጄ ጋር ቀርቤ ለዐቢይ ጾም መታሰቢያ ይሆን ዘንድ መዝሙር 3 ያለውን እናስተዛዝላለን። እግዚኦ ሚ በዝኁ እለ ይሣቅዩኒ።
ብዙኃን ቆሙ ላዕሌየ።
ብዙኃን ይቤልዋ ለነፍስየ።
ኢያድኅነኪ አምላክኪ።
አንተሰ እግዚኦ ምስካይየ አንተ።
ክብርየ ወመልዕለ ርእስየ።
ቃልየ ኀበ እግዚአብሔር ጸራኅኩ።
ወሰምዐኒ እምደብረ መቅደሱ።
አንሰ ሰከብኩ ወኖምኩ።
ወተንሣእኩ እስመ እግዚአብሔር አንሥአኒ።
ኢይፈርህ እምአእላፍ አሕዛብ።
እለ ዐገቱኒ ወቆሙ ላዕሌየ።
ተንሥእ እግዚኦ አምላኪየ ወአድኅነኒ።
እስመ አንተ ቀሠፍኮሙ ለኵሎሙ እለ ይጻረሩኒ በከንቱ።
ስነኒሆሙ ለኃጥኣን ሰበርከ።
ዘእግዚአብሔር አድኅኖ ላዕለ ሕዝብከ ወበረከትከ።
ስለነበረን ቆይታ እናመሰግናለን።
ቃለ ሕይወት ያሰማልን። እጅግ በጣም ደስ የሚሉ አባትና ልጅ ናቸው። በእውነት በተለይ እቺ ሕፃን የ9 ዓመት ሕፃን ሆና ነው እንግዲህ በዚህ ደረጃ ግዕዙን ስትናገር የምንሰማው። እግዚአብሔር አምላክ በሞገስ በጸጋ ያሳድግልን። እግዚአብሔር አምላክ ቤተሰባቸውን ይጠብቅልን። ክቡራን ውድ የዩቲዩብ ቤተሰቦች ዛሬ በጣም ቆንጆ ቆንጆ ፕሮግራሞች ይኖሩናል። የትም መሄድ የለም። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ አሁንም በድጋሚ ጠይቃችኋለሁ። በተለይም ደግሞ ሰሞኑን ከወደ ወላይታ እንግዲህ እጅግ በጣም በጣም ብዙ ኦርቶዶክሳውያንን ያስከፋ ድርጊት ተፈጽሟል። እስቲ ያንንም ተመልክተን እንመለሳለን።
እዩት፣ ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይህንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው፣ እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ እየቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ።
በመጀመሪያ ደረጃ እንዲታወቅ ያክል ይህንን ማለትን እሻለሁ። በቤተ ክርስቲያናችን ላይ በሚቃጡና በሚደርሱ ችግሮች ላይ ድምፃችንን ከፍ አድርገን ስንናገርና ስንጮህ content የሚመስላችሁ፣ ቲክቶክ ማድመቂያ የሚመስላችሁ ሰዎች በእውነት ከልቤ ነው የምነግራችሁ፣ በጣም ተሳስታችኋል። ይህ የምንኖረው ህይወትና ኑሯችን ነው። ከምንም በላይ ከነ ኃጢአት በደላችን ቤተክርስቲያናችንን የመውደድና የመጠበቅ የማፍቀር ውጤት። እንደዚህ ያሉ አሁን እንዳሳየኋችሁ አይነት ነገሮች ደግሞ በጣም እየተደጋገሙና ትዕግስትን እየተፈታተኑ የሄዱ ጉዳዮች ናቸው። በጣም ሰለቸ። ይህንን ነገር የሚያርቀው የሚያስተካክለው የሃይማኖት መሪ፣ መንግስት፣ ህግ፣ ፍትህ የሚባል ነገር ጠፍቷል። ስለዚህ በራሳችን መፍትሄ እያበጀን መጓዝ ግድ ይለናል። ይህንን ድርጊት የፈጸመው ይህ ልጅ የሚገኘው ወላይታ ውስጥ ነው። መዝግባችሁ ያዙት፣ ግድ የለም። ሁልጊዜ አይጥ ተንኮሏን ሰርታ ጉድጓድ ውስጥ ትደበቃለች። ወላይታ ላይ ያላችሁ ኦርቶዶክሳውያን ይህንን ነገር መዝገብ አድርጋችሁ ያዙትና ለዚህ ነገር አስተማሪ የሆነውን ነገር እናንተ ወስኑ ማለትን የምሻው ይህን ነው። ምንም ጊዜ ቢሆን ቤተክርስቲያናችንን በመጠበቅ የምናምን ባለ
አለመከባበሩ እንግዲህ እዚህ ደረጃ ላይ ደርሷል። እጅግ በጣም ያሳዝናል። ቅዱሳን ስዕላት እንግዲህ በተለያዩ አጋጣሚዎች በተለያዩ ቦታዎች ሲቀደዱ እየተመለከትን እንገኛለን።
በነገራችን ላይ እንግዲህ ይህ ግለሰብ በወላይታ ነው የሚገኘው። በወላይታ አካባቢ የሚገኙ ኦርቶዶክሳውያን ቆራጥ ወጣቶች እንግዲህ ለኦርቶዶክስ ለሃይማኖታቸው ቀናኢ የሆኑ ወጣቶች ይህንን ግለሰብ እንግዲህ በቁጥጥር ስር አውለውታል። እስቲ ተመልክተን እንመለሳለን።
አዎ ቤተሰባችን ኦርቶዶክሳውያን በሙሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይኸው ልጁ ይሄን ይባላል።
በራሴ ፍቃድ ነው አባቴ። የሚያስገድደኝ የጠየቀኝ የለም። ለጠየቀኝ መልስ ለመስጠት ዝግጁ ነኝ።
በቃ ዋናው እኛ የምንፈልገው ባይዞ ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
አካል ማለት ነው። መልስ ለመስጠት
አግኝተናል፣ አግኝተናል።
ወንጀለኛው ተያዘ፣ ታስሯል፣ በህግ ቁጥጥር ስር ውለዋል። እንደዛ እያልን አልመጣንም። አዎ ወንጀለኛው ተይዟል፣ ታስሯል፣ በህግ ቁጥጥር ስር ውለዋል። ግን ተገቢውን እርምጃ እንድትወስዱበት እንፈልጋለን። እኛ የሃይማኖት አልባ የሆኑ እየመጡ በሃይማኖታችን እንዲቀልዱ አንፈቅድም። እኛ ወጣቶች ከሃይማኖት የሚበልጥ ነገር የለም። በሃይማኖቴ አልደራደርም። ነፍሴ ከሃይማኖቴ ጋር ትወጣለች። ስለዚህ እባካችሁ ይህንን መልእክት share አድርጉ። ይሄ ወጣት 80 ሚሊዮን ኦርቶዶክሳውያንን ያስቀየመው፣ ያስለቀሰው፣ ያሳዘነው፣ ልቡን የነካው፣ የ80 ሚሊዮን ህዝብስ ልቡን የሰበረው በዚህ ልጅ ተገቢውን እርምጃ እንድትወስዱ።
አሁን እኮ ችግሩ ምን እንደሆነ ታውቃላችሁ? በቁጥጥር ስር መዋሉ ምናምን መያዙ ምናምን አይደለም እኮ። መቼም ኦርቶዶክስን ተሳድቦ ወይ ደግሞ ቅዱሳን ስዕላትን ስዕል አድኖ እንዲቀዱ ምናምን የሚቀመጥ ሰው የለም። ያው እንግዲህ ኦርቶዶክሳውያን እዛ አካባቢ ካሉ ልክ እንደነዚህ እንደ ወላይታ ወጣቶች ፍስፍስ አድርገው ነው ይዞት ለህግ የሚያቀርቡት። ችግሩ ህግ ማቅረብ ወይም በቁጥጥር ስር መዋሉ ሳይሆን ህጉ ላይ ነው። በቃ ህጉ አስተማሪ አይደለም። ሌሎችን የሚያስተምር ቅጣት አይደለም የሚቀጡት፣ ሌሎችን የሚያስተምር እንትን አይደለም በቃ የሚወሰንባቸው እና ትልቁ ጨዋታ ላይ ያለው ህጉ ላይ ነው በቃ እንጂ የትም እኮ አይገባም። ታቦትን ተሳድቦ፣ ኦርቶዶክስን ተሳድቦ፣ ቅዱሳን ስዕላትን ቀዶ ሌሎች አድርጎ መደበቅ አይችልም። የትም የትም በገባበት ገብተው ነው አፋፍሰው ይዘው የሚመጡ። ብዙ ለኦርቶዶክስ ቀናኢ የሆኑ፣ ለሃይማኖታቸው ቀናኢ የሆኑ፣ ነፍሳቸውን አንገታቸው የሚሰጡ ብዙ ብዙ ወጣት ኦርቶዶክሳውያን አሉ በዘመናችን። ስለዚህ እንደነዚህ አይነት ሰዎችን መቅጣት አያቅታቸውም። ግን በትክክል በህጉን ተከትሎ አንድ ጥፋት ያጠፋ ሰው ወይ ደግሞ ወንጀለኛ የተባለ ሰው በህጉ መሰረት ሊጠየቅና አስፈላጊውን እርምጃ ሊወሰድበት ይገባል። እዚህ ላይ ነው ጨዋታው። በቃ አሁን እርምጃው ላይ ህጉ ላይ ምንም የላላ ህግ ነው ያለው እና ይሄ ነገር ቢስተካከል ነው የሚሻለው። በቃ እና በዛ ደረጃ ላይ የምትሰሩ አካላቶች ቢያንስ ህጉ ላይ እንኳን እንደዚህ አይነት ነገሮች እንዳይፈጸሙ አስተማሪ የሆነ ቅጣት እንኳን ብትቀጡ እንደዚህ አይነት ነገሮች ይፈጸማሉ ብዬ አላስብም እንደኔ። ምክንያቱም ከዚህ በፊትም ብዙ ሰዎችን አይተናል፣ እየታሰሩ በ24 ሰዓት ውስጥ የሚፈቱ፣ እየታሰሩ ዝም ብሎ ተመክሮ የሚለቀቁ። ነገር ግን ይሄንን እየተመለከቱ ብዙ ሰዎች ደግሞ እንደዚህ አይነት ድርጊት በሌሎች ቦታ ላይ ደግሞ ይፈጽማሉ፣ እየተመለከትን ነው። እና በተለይ ህጉ በጣም መጥበቅ መቻል አለበት ብዬ ነው የማስበው እንደኔ።
ማርያምን እናቴ ብዬ ስጠራት በጣም በኩራት ነው። እንኳን የኔ የአንድ ተራ የማረባ ሰው ይቅርና አልፋና ኦሜጋ የሆነው፣ መጀመሪያና መጨረሻ የሆነው የሱ የትልቁ የሁሉን ቻዩ አምላክ እናት፣ በሆዷ አድሮ ዓለምን የፈወሰ የሱም እናት ናት። እኔማ አንድ ተራ ግለሰብ ነኝ። እኔማ አንድ ተራ ሰው ነኝ እና በእሷ መጠራት እሷን እናቴ ማለት እድል ነው እንጂ አለማወቅ አይደለም። እና እድለኛ ነኝ።
በነገራችን ላይ የሳሚ እናት በሚል ነው የቲክቶክ ስሟ ላይ የምትታወቀው። አሁን ከቅርብ ጊዜያት ወዲህ በጣም ከኦርቶዶክስ ጋር የተገናኙ ዝማሬዎችን፣ አንዳንድ ምስክርነቶችን እየሰጠች ትገኛለች እና ከመናፍቅነት ወደ ኦርቶዶክስ በመመለሷ ብዙ ብዙ ፕሮቴስታንቶች ወይም ደግሞ መናፍቃን እንግዲህ ትንሽ ቅር ተሰኝተዋል። እንግዲህ ይሄ የሃይማኖት ነፃነት ነው። ማንም ሰው የፈለገውን ነገር የማምለክ፣ ማንም ሰው የፈለገውን ሃይማኖት የመከተል መብት አለው እና በዚህ ደረጃ አንድ ሰው ሃይማኖቱን ስለቀየረ ወይ ደግሞ አንድ ሰው የአንድን ሃይማኖት ስለተከተለ influence ማድረግ ተገቢ አይደለም እና አንዳንድ ጊዜ እንመለከታለን የራስ የሆነን ብቻ የመከተል፣ የራስ የሆነን ብቻ የማድነቅ፣ የራስ የሆነን ብቻ ሰው just በአመለካከቱ ሊለያይ ይችላል፣ በአስተሳሰቡ ሊለያይ ይችላል፣ በሃይማኖቱ ሊለያይ ይችላል። ነገር ግን ያንን ተንተርዘን ሌላ ሌላ ነገር ውስጥ መግባት ተገቢ አይደለም እና እንግዲህ ይቺ እህታችን እንግዲህ ወደ ኦርቶዶክስ እንግዲህ የኦርቶዶክስን ዝማሬዎች፣ አንዳንድ ምስክርነቶችን በምሰጥበት ጊዜ እንግዲህ comment ላይ ገብታችሁ ከሆነ ብዙ ፕሮቴስታንቶች እንግዲህ ያልሆኑ ያልሆኑ ነገሮችን ሲናገሩ እንሰማለን። በተለይ ደግሞ እንደዚህ አይነት በጣም ብዙ ተከታይ ያለው፣ ብዙ follower ያለው ሰው እንግዲህ በዚህ ደረጃ ወጥቶ ስለ ኦርቶዶክስ ተዋሕዶ ሃይማኖት፣ ስለ እናታችን ቅድስት ድንግል ማርያም፣ ስለ ቅዱሳን፣ ስለ ሌሎቹም እንደዚህ አይነት ምስክርነቶችን ሲሰጥ በዛውም ለሌሎች ማስተማሪያም ይሆናል። በተለያየ ምክንያት ከቤታችን ከኦርቶዶክስ ለራቁ ሰዎችም እንደ ማስተማሪያም ጭምር ነውና እህታችን እንግዲህ እግዚአብሔር አምላክ በቤቱ ያቆይሽ ያጽናሽ የሚል መልእክት አለኝ። ወደ ቀጣዩ እንሄዳለን።
አኬ የሚባለውን ከዚህ በፊት ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። በቃ አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ መናፍቅ ነው። እንትና ዘበነ የሚባለው መናፍቅ ብሏቸዋል። ዮርዳኖስ የሚባል አለ አሰማችኋለሁ፣ መናፍቅ ብሏቸዋል። መናፍቅ ብሎ ነው የጠራቸው። Okay፣ አመጣላችኋለሁ እሱንም አሁን እዚህ ጋር ሲናገር የምታዩት ይኸው ምልክቱ ይህ ምልክቱ ሲናገር የሱ ነው፣ የሐዋርያዊ መልሶች ምናምን የሚለው ማለት ነው። Okay፣ እውነት የምትናገር ከሆነ፣ በግማሽም ቢሆን እውነት የምትናገር ከሆነ አያስቀምጡም። This is true። ለምንድን ነው እኛ የወጣነው? Why? እውነትን ይኸውልህ half እንኳን half እውነት ቢኖርህ አያኖሩህም፣ አያስቀምጡህም፣ አያስቀምጡህም። እንዴ እውነትን እየተናገርን እንድንኖር ቢፈቀድ እኮ።
እንግዲህ ሰሞኑን እንደምትከታተሉት አንዳንድ social media ዎች ላይ እንግዲህ የአንዳንድ የኦርቶዶክሳውያን መምህራን ትንሽ አለመግባባቶች ተፈጥረዋል። በተለይም እንግዲህ በነ ዲያቆን ዮርዳኖስ እና በነ አኬ መካከል እንግዲህ አንዳንድ ጭቅጭቆች ይኖራሉ እና ያንን እንደ ይቺን ክፍተት እንደ መልካም አጋጣሚ በመጠቀም እንግዲህ ይህ ሰውዬ ትዝታው ሳሙኤል ይህንን ነገር ሲናገር ሰምተናል። አኬ መናፍቅ እየተባለ ነው፣ ስለዚህ ወደኛ ይምጣ የሚል ጥሪም እያቀረበለት ይገኛል። እስቲ ከዚህ ጋር ተያይዞ ወንድማችን አኬ በጣም እጅግ አስገራሚ መልስ መልሷል። አስተማሪም የሆነ መልስ መልሷል። እስቲ ምን አይነት ምላሽ ሰጠ ለትዝታው የሚለውን ነገር እንከታተላለን። የትም እንዳትሄዱ አብራችን ቆዩ።
ለማጮህ እየሞከረ ያለው በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣት በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና አላልኩ አልመጣም። ወደ ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልልም ግን actually ከመጣውም ወደዛ ነው። እሺ
በጣም ጥሩ የሆኑ መልእክቶች አሉት በዚህ መልስ ውስጥ ማለት ነው። አንደኛ አንድ የኦርቶዶክስ መምህር ወይ ደግሞ አገልጋይ ማለት ስህተት የለበትም ማለት ደግሞ ሊሳሳት አይችልም ብለን መደምደም አንችልም። ምክንያቱም ሰው እስከሆነ ድረስ ሊሳሳት ይችላል። ነገር ግን ተሳሳተ ማለት በዛው ስህተቱ ይቀጥላል ማለት አይደለም። አባቶችን ጠይቆ፣ ቤተክርስቲያንን ጠይቆ፣ ቤተክርስቲያን ቀርቦ ተምሮ እንደገና ያንን ስህተት ማረም ይችላል። እና እንግዲህ ሰሞኑን እንግዲህ ከአኬ ጋር ተገናኝቶ እንዲሁም ደግሞ ሌሎች እነ ዲያቆን ዮርዳኖስ መካከልም አንዳንድ የአስተምህሮት አለመግባባቶች ይኖራሉ፣ በግል ደረጃ በግለሰብ ደረጃ ማለት ነው። እና ያንን ነገር ቀርቦ በመነጋገር ነው መፍታት የሚቻለው እንጂ በዚህ በ social media ላይ ወጥቶ አኬ እንደዚህ ነው፣ እንትና እንደዚህ ነው፣ እንትና መናፍቅ ነው፣ ይሄ አያስኬድም። በወንድሞች መካከል ጸብን መፍጠር ነው የሚሆነው። እና ምናልባት እንኳን ስህተትም እንኳን ቢኖር ያንን ስህተት ወደ ማረሙ መሄድ፣ አባቶችን ሊቃውንትን ወደ መጠየቅ መሄድ ነው እንጂ የሆነች ክፍተት ተገኘች ተብሎ በዛች ክፍተት መውጣትና ቤተክርስቲያንን ትቶ መሄድ የማይታሰብ ነው። ጭራሽ በፍጹም መሆን ያሌለበት ጉዳይ ነው። እና እንግዲህ ትዝታው ሳሙኤል ይህችን አጋጣሚ አግኝቶ እንግዲህ ይህንን ወንድማችንን ወደ ራሱ ለመሳብ እየሞከረ ይገኛል። ያ የማይታሰብ ነው በጭራሽ። እንግዲህ አኬ እንደምታውቁት እንግዲህ ብዙ ኦርቶዶክሳውያንን ማለትም ፕሮቴስታንቶችን መልስ በመስጠት እንዲሁም ደግሞ ከኦርቶዶክስም የወጡ ሰዎችንም ወደ ኦርቶዶክስ እንዲመለሱ ትልቁን አስተዋጽኦ በቲክቶክ ላይ እያደረገ የሚገኝ ወንድማችን ነው። ምንም እንኳን ስህተትም እንኳን ቢገኝበትም even እንኳን ቢኖርም እንኳን ያንን ነገር እንግዲህ እርሱ ራሱ እንደተናገረው ሄጄ እጠይቃለሁ፣ እማራለሁ፣ ከቤተክርስቲያንን እጠይቃለሁ፣ እንደገና አሻሽዬ እቀጥላለሁ እንጂ በፍጹም ቤተክርስቲያንን አልተዋትም የሚል እንግዲህ ቃሉ ካፉ ወጥቷል። ይሄ ለሁላችንም ትልቅ ትምህርት ነው እና በዚህ ደረጃ ነው ልናስበው የሚገባው። በተለይም እስቲ ከዲያቆን ያረጋል ጋርም ተገናኝቶ አንዳንድ ጥያቄዎችም እየወጡ ይገኛሉ። ዝም ብሎ አንዳንድ ሰዎች ተነስተን እንትና መናፍቅ ነው፣ እንትና እንደዚህ ነው ብለን መፍረጅ ተገቢ አይደለም። እንደኔ አመለካከት even ስህተት ቢኖር እንኳን እንትና እንደዚህ እንደዚህ የሚል አስተምሮት አስተምሯል። So ያ ከምን አንጻር ነው የሚታየው? ምላሹ ምን ይመስላል? ለምንድን ነው ያንን ነገር የማያስተካክለው? በወንድማዊነት በፍጹም ቅንነትና ትህትና ነው እንጂ ያንን ነገር solve ማድረግ መፍትሄ መስጠት ያለብን። በአደባባይ ወጥተን እንደዚህ ሰዎችን መዝለፍ፣ ማቃለል፣ ማዋረድ፣ ሌላ ስም ያልሆኑትን ስም መስጠት ተገቢ አይደለም። በተለይ ደግሞ እንደ ኦርቶዶክስ ሃይማኖት ተዋሕዶ ይሄ አይጠበቅም ከአንድ አገልጋይ። እና አንዳንድ አገልጋዮች እንግዲህ በዚህ ደረጃ ተነስቶ አንዳንድ አገልጋዮችን የመሳደብ፣ ያልሆኑ ስሞችን የመስጠት እንደዚህ ነገሮች እያየን ነው ሰሞኑን። እና ያ ነገር ነው አሁን አድጎ አድጎ እዚህ ደረጃ የደረሰው ማለት ነው። እስቲ ዲያቆን ያረጋል ከዚህ ጋር ተገናኝቶ ምን አይነት ምላሽ ሰጠ የሚለውን ነገር እስቲ እንመልከተው አንዴ።
ትንሽ follower subscriber ምናምን ካገኘን በኋላ ለራሳችን አይሳሳቴነት መንፈስ እንዳያድርብን በጣም አደገኛው እሱ ነው። ከዛ በኋላ እኔን ማን ነክቶ፣ እኔን ማን አክሎ፣ እኔን ማን አርሞ የሚል ስሜት ውስጥ እንዳንገባ ሁልጊዜ ልንሳሳት እንደምንችል መጠንቀቅ ማሰብ። ቅዱስ ባስልዮስ ሰዎች ስለሆን ለስህተት የተጋለጥን ነን ይላል። እንኳን ሌላኛ ቅዱሳን እንኳን አይሳሳቱም፣ ጨርሶ ስህተት የለባቸውም፣ infallible ናቸው አንልም። ካልተሳሳቱ እሰየው፣ ተሳስተው ከሆነ ደግሞ የሚታለፍ አለ። ሰዎች ናቸው። አንዴ ዳዊትን ዳዊት ብለን የምንቀበለው ኃጢአት ስላልነካው ስላልወደቀ ነው እንዴ? በንስሐ ስለተነሳ ነው። ቅዱስ ጴጥሮስን ሐዋርያ ብለን የምንቀበለው እኮ ስህተት ስላልነካው አይደለም። ስለዚህ ማናችንም በዚህ መንገድ ስለሆነ እኛ ደግሞ በጣም የምናውቀው ስለሆነ ሐሳብ መስማት፣ መተራረም፣ እንደው ስህተቱ ስህተት እንኳን ባይሆን ሰው አየሁብህ ብሎ የሆነ ነገር ከነገር መቀበል። እንዲያውም ብዙ ጊዜ የማይጠቅመው ልክ ነህ፣ አበጀህ፣ በርታ፣ ከጎንህ ነን የሚል ይህንን ነው መጠንቀቅ። ምናልባት አውቆ ጃዝ ጃዝ እያለ ለአውሬ ሊሰጠን እንዳይሆን፣ ገደል ሊከተን እንዳይሆን፣ ይሄ አጉል የሌለ ሞቅታ የሚሰጠንን ነው መጠንቀቅ። ማበረታታት ጥሩ ነው፣ ግን የሌለ ቲፎዞነት ነው አደገኛ፣ ብዙ ጊዜ ሳናቀው የሚጥለን። እና አይ እንዲህ ባትለው ጉዳዩ እኳ ራሱ ትክክል ሊሆን ይችላል፣ ግን አገላለጹ ካልተመቸ ቢያንስ ለዛ ወንድሜ ለዛ እህቴ ካልተመቸ ለሌላውም ሰው ላይመች ይችላል። ስለዚህ እንዲህ ያሉ ነገሮችን መቀበል፣ ትችትን ለመቀበል ዝግጁ መሆን በጣም አስፈላጊ ነገር ነው።
ይህንን ይመስላል እንግዲህ የዲያቆን ያረጋል አበጋዝ እንግዲህ መልስ ይህንን ይመስላል። በጣም ትህትና የተሞላውና እጅግ ለሁላችንም የሚጠቅም ነው። Even እንኳን ያ ስህተት ስህተት ባይሆን እንኳን ስህተት ነው እስከተባለ ድረስ መቀበልና ወደ ማረም መሄድ ስህተት እንኳን ባይሆን ማለት ነው። ተመልከቱት ምን ያክል በትህትና ወርዶ ማገልገል እንደሚገባ በጣም እየተናገሩ ነው የሚገኘው። እና አንዳንድ ጊዜ እገሌ እንትና እንደዚህ፣ አሁን እኛ ተነስቶ አንድ ሰው እንደዚህ ቢለን መልስ ነው አይደል የምንመልሰው? ማለት ያጸፋ መልስ ነው የምንመልሰው እንጂ እሺ ብለን አንቀበልም። ግን በኦርቶዶክስ አስተምህሮ በትህትና ነው ሁሉንም ነገር። ዝም ብሎ የሚደግፈንን፣ ሆይ ሆይ የሚለንን፣ በቃ ዝም ብሎ እንትን የሚለንን እሱን መጠንቀቅ ያስፈልጋል። በኋላ ይሄ ብዙ ማጨብጨብ ወደ ሌላ ነገር ውስጥ ነው የሚያስገባን፣ ራሳችንን ወደ ሌላ ነገር አድርጎ እንደማየት ነው እንትን የሚለን። እና እንደዚህ አይነት ስሜት ውስጥ ከገባን ደግሞ መጥፎ ነው የሚሆነው፣ አወዳደቃችን የከፋ ነው የሚሆነው። እና ከዚህ አንጻር እንግዲህ ዲያቆን ያረጋል ይህንን ነገር እንግዲህ ተናግሯል ማለት ነው። ክቡራን ውድ የዩቲዩብ ቤተሰቦች፣ እንግዲህ እስቲ ለዛሬ በጣም ሰሞነኛ መነጋገሪያ የነበሩ ፕሮግራሞችን ነው ሰብሰብ አድርጌ ወደ እናንተ ያመጣሁት። በቀጣይ በአሪፍ አሪፍ ፕሮግራሞች እመለሳለሁ። ሰሞኑን አካውንታችን shadow ban ውስጥ ገብቷል መሰለኝ፣ አይታይም፣ ብዙ እይታም የለውም፣ like ም የለውም። So እስቲ እኔም ያው ስራ ላይ ትንሽ busy ስለሆንኩኝ ነው። ሰሞኑን አዳዲስ ፕሮግራሞችን እንደ በፊቱ አቀርብላችኋለሁ። ለእናንተ ግን ይህንን ቪዲዮ ቢያንስ like አድርጉልኝ፣ ለሌሎችም ደግሞ share አድርጉልኝ። So በሌሎች ቀጣይ ቪዲዮች እንመለሳለን። እስከዛ ድረስ ሰላም ቆዩልኝ።